በላይነህ ክንዴ አስመጪና ላኪ በቅባት እህሎች ኤክስፖርት ስራ በመሰማራት ላለፉት 10 ዓመታት 3.8 ሚሊዮን ኩንታል ሰሊጥ ወደ ውጭ ልኮ አንደኛ በመሆኑ ከኢትዮጵያ ምርት ገበያ ድርጅት ዋንጫና የምስክር ወረቀት አግኝቷል። በተጨማሪም ድርጅቱ ለሀገር ግንባታ ወሳኝ የሆነውን የውጭ ምንዛሪ በማስገባት ከፍተኛ ውጤት ስላስመዘገበ ላለፉት 8 ተከታታይ ዓመታት ከኢትዮጵያ ንግድ ባንክ ፕላቲኒየም ዋንጫና የምስክር ወረቀት ተሸልሟል። በ import export፣ በሆቴል አገልግሎት፣ በትራንስፖርት አገልግሎት፣ በኮንስትራክሽን ማሽነሪ ኪራይ አገልግሎት፣ በግንባታ ስራ፣ በዘመናዊ እርሻና በማኒፋክቸሪንግ ኢንዱስትሪ የተሰማራው ድርጅቱ ለዚህ የንግድ ስራ ተሰጥኦ ውድድር የመጀመሪያ ደረጃ ስፖንሰር በመሆኑ ደስታ ይሰማዋል። በላይነህ ክንዴ አስመጪና ላኪ።
ይህም ፕሮግራም ስፖንሰር አድርጎ ያቀረበላችሁ የኢንተርፕርነርሺፕ ልማት ማዕከል EDC ነው። ማዕከሉ በኢትዮጵያ መንግስትና በተባበሩ መንግስታት የልማት ፕሮግራም UNDP የተቋቋመ ሲሆን ወጣት ስራ ፈጣሪዎችን፣ ሴቶችንና አነስተኛና ጥቃቅን የቢዝነስ አንቀሳቃሾችን በእውቀትና በመረጃ የተደገፈ የስራ ዕድል እንዲፈጥሩ የቢዝነስ ልማት ስልጠና ይሰጣል። ተከታታይነት ያለው የቢዝነስ ድጋፍ አገልግሎትና ክትትልም ያደርጋል። በአጠቃላይ በሀገሪቱ ዘላቂ የቢዝነስ ልማት ለማረጋገጥ በዜጎች የስራ ፈጠራ ዙሪያ እየሰራ ያለ የፕሮጀክት ማዕከል ነው። የኢንተርፕርነርሺፕ ልማት ማዕከል በአዳዲስ አስተሳሰብ አዳዲስ ስራ ፈጠራዎችንና የስራ ዕድሎችን መፍጠር ይቻላል ብሎ ያምናል። የኢንተርፕርነርሺፕ ልማት ማዕከል EDC።
እውቀት የውድቀት መከላከያ የስኬት ቁልፍ ነው። ቢዝነስ ለመጀመር አስበዋል? የጀመሩት ቢዝነስ ፍሬያማና ውጤታማ እንዲሆን ቁልፍ ሚስጥራትን ባንድ የያዙ የዶክተር አቦሽ አያሌው የቢዝነስ መጽሐፍት በገበያ ላይ የ entrepreneurship ሀሁ፣ finance management፣ የውጤታማ ቢዝነስ ሚስጥሮች የተሰኙ መጽሐፍትን በሁሉም የመጽሐፍት መደብሮችና በአዟሪዎች እጅ ያገኟቸዋል። ቢዝነስዎን በእውቀት ይምሩ። ድርጅታችን የዚህ የሥራ ፈጠራ ተሰጥኦ ፕሮግራምን ስፖንሰር ሲያደርግ ላቅ ያለ ደስታ ይሰማል።
ሰላም ተመልካቾቻችን፣ እንደምሰነበታችሁ። ይህ በየሳምንቱ በዚህ ሰዓት የሚቀርበው የንግድ ተሰጥኦ ውድድር ነው። የንግድ ተሰጥኦ ውድድር 335 ተወዳዳሪዎች ተሳትፈውበት 40 የሚደርሱበት ውድድር ነው። እንግዲህ እነዚህ 40ዎቹ ለመጨረሻ ዙር ያልፋሉ። በዛሬው ዝግጅታችን ወደ 40ዎቹ የሚያልፉትን ተወዳዳሪዎች የንግድ ሀሳብ የመጨረሻ ክፍል ይዘን ቀርባለን። አስተያየት ለምትሰጡን በ800 ላይ አጭር የጽሁፍ መልእክት አድርሱን። አሁን ወደ ዝግጅቱ እናልፋለን። መልካም ጊዜ።
ኮድ ቁጥር 196።
የንግድ ስራ ሀሳቡ modified starch ማምረት ነው። Modified starch ማለት ለጨርቃጨርቅ ፋብሪካዎች፣ ለችፑድና ለካርቶን ፋብሪካዎች እንደ ማጣበቂያነት የሚጠቀሙበትን ኬሚካል ማምረት ነው። የቀረበው መረጃ ላይ የሚያሳየው ይሄ ነገር ከውጭ ነው import የሚደረገው እስካሁን ባለው ሁኔታ። ይሄ የንግድ ስራ ባለቤት የሆነው ሰው ከሀገር ውስጥ ጥሬ እቃዎች በብዛት ከተለያዩ አዝርዕት ይሄን ማጣበቂያ ማምረት ነው የሚያተኩረው የንግድ ስራ ሀሳቡ። አሁን ያለበት ሁኔታ ይሄን የማጣበቂያ በማምረት ከአልመዳ ጨርቃ ጨርቅና ከማይጨው ችፑድ ፋብሪካ ጋር እየሰሩበት እንዳለ፣ ከኮምቦልቻ፣ ባህር ዳርና ከተለያዩ የካርቶን አምራች ድርጅቶች ጋር ምርቱን አስተዋውቋቸው ተጠቅመውበት የእነሱን feedback እንዳገኘ ያመላክታል። አጠቃላይ 99% ከአዝርዕት ነው፣ 1% ነው ኬሚካል የሚጠቀመው ይሄ አዲስ የፈጠራ ሀሳብ። አጠቃላይ 2 ሚሊዮን ብር ነው ኢንቨስትመንቱ። ከዚህ ውስጥ 500 ሺህ ብሩ የንግድ ስራ ፈጠራ ሀሳብ ባለቤቱ contribute አድርጓል። 1.5 ሚሊዮን ብሩን ከኢትዮጵያ ልማት ባንክ በራሱ ይዟል። ወደዚህ ያመለከተው ለምንድን ነው? Manually ነው እየሰራ ያለው ይሄ ድርጅት። Manually እየሰራ ስላለ ከአንዱ ማሽን ወደ ሌላ ማሽን ለማስገባት የሚመረተውን ነገር ይሄ አውቶማቲክ የሆነ machine based የሆነ አሰራር እንዲኖረው ይፈልጋልና ለዛ ነው የተወዳደረው። ዝርዝር የሚያመርታቸውን የማምረት አቅሙን የሚያመላክት የተያዘ መረጃ አለው ማለት ነው።
ገበያ ያለው ስራ ነው። ምንም ጥያቄ የለውም። በአብዛኛውም ያው ከውጭ import የሚሆነው ለመድኃኒትም፣ ለጨርቃጨርቅም፣ ለብዙ ኢንዱስትሪዎች ግብዓት የሚሆን እንትን ነው። በሀገራችን ከፍተኛ ክፍተት ያለበት ሁኔታ ነው። ነገር ግን ምንድነው አሁን እዚህ starch ማምረት ላይ አንደኛ የሚጠቀማቸው ግብዓቶች ወሳኝ ናቸው። ለምሳሌ ከድንች የምታገኘው starch እና ከበቆሎ የምታገኘው starch በጣም ልዩነት አለው። ስለዚህ የሚጠቀማቸው ግብዓቶች ምንድን ናቸው? ምክንያቱም አሁን ያለውን እጥረቶች ስለምረዳው ማለት ነው። በምን ምክንያት ነው እስካሁን ያልተስፋፋበት ምክንያቶች ስላሉ ብዙ ተሞክረዋልና ከምን ግብዓት ሊጠቀም ነው የሚለውን ነገር ነው። ሁለተኛ ያው starch የተለያየ ደረጃ አለው ብሏል ይመስለኛል፣ እሷ modified እንዳለው ማለት ነው እንግዲህ። ስለዚህ እሱም በራሱ የራሱ እንትን አለበትና ካፒታሉም እንዳለው እንደዚህ አይደለም፣ ከዚህ በላይ በጣም የሚጠይቅ ነው ካፒታሉም ማለት ነው። ያው ፕሮጀክቶች ብዙ ጊዜ የተሰሩበት ስለሆነ ከፍተኛ የካፒታል ኢንቨስትመንት የሚጠይቅ እንትን ነው። እንዲያቃሎ እንዳቀረበውም አይደለም ብዬ ነው። ስለዚህ አንደኛ የሚጠቀመው ግብዓት ምንድን ነው፣ የት ቦታ ነው የሚተከለውም ወሳኝ ነው። ምክንያቱም ከ local source ጋር የተያያዘ ስለሆነ እዚህ አዲስ አበባ ላይ እና ጎንደር ላይ ወይ መቀሌ ላይ ቢል የተለያየ implication ያለውና በዚህ ዙሪያ ትንሽ ሰፋ ያለ ማብራሪያ ቢሰጥበት።
ከአዝርዕት እንደሚሰራ ነው በጥቅል የተቀመጠው። I think የንግድ ስራ ሀሳብ ባለቤቱ በዝርዝር ከምን ከምን እንደሚሰሩ ለመግለጽ የፈለገ አይመስለኝም። ከዛ ባለፈ አጠቃላይ መነሻ ካፒታሉ 2 ሚሊዮን ብር ነው። አሁን ባለው ሁኔታ በተጨባጭ ከቅድም ከጠቀስኳቸው ሁለት ድርጅቶች ጋር እየሰራ እንደሆነ፣ ከዛ በተጨማሪ ከሶስት ተጨማሪ የጨርቃጨርቅ፣ ሁለት ጨርቃጨርቅና አንድ ካርቶን ፋብሪካ ጋር sample ኡን ሰጧቸው እንደወደዱት የሚያመላክት ነገር አለው።
ስራ ጀምሯል ማለት ነው።
አዎ፣ ተሞክሮ ስራ ጀምሯል። እጄ ላይ ያለው ሰነድ ኮድ ቁጥር 256 ነው። የሚያተኩረው አማራጭ የኃይል ስርዓተ መዋቅር መፍጠር ላይ ነው የሚያተኩረው። እዚህ document ላይ በዝርዝር የቀረቡ ነገሮች ባይኖሩም በዲጂታል ይሄ ከነዳጅ ሳይሆን አብዛኛው ከኤሌክትሪክ ኃይል የሚገኘውን የቀጥታ ኃይል ስለሆነ የሚለቀቀው የቀጥታውን ኃይል ወደ ተቀያሪ ኃይል መለወጥ የሚችል device ማምረት ላይ ነው የሚያተኩረው። ከዚህ document 65%ቱን ከብድር፣ 35%ቱን ራሱ ስራ ፈጣሪው እንደሚችል ነው የሚያመላክተው። የሚፈጥረውም የስራ እድል እንዳለ ያመላክታል። ከ10 እስከ 20 ሰዎችን የሚፈጥር የስራ እድል እንደሚፈጥር ያመላክታል። ከዛ ውጭ ግን ዝርዝር ነገሮች እንዴት ነው የሚሰራው፣ ከሌሎቹ device ኦች የሚለየው ነገር ምንድን ነው የሚለውን በግልጽ የሚያመላክት ነገር የለውም document ኡ ላይ።
ምንድን ነው ምርቱ በራሱ?
Power ነው የሚለው አጠቃላይ child power ምን እንደሆነ እኔ technically ሊገባኝ አልቻለም። Child power።
እዚህ አማራጭ ኃይል ማስቀመጫ የሚከተሉ ክፍሎች ይኖሩታል ነው የሚለው። የኃይል ማጠራቀሚያ የሚሆን ባትሪ፣ የተጠራቀመው ኃይል ወደ ተቀያሪ ኃይል መለወጫ፣ የተቀየረውን ኃይል አቅም መጨመሪያ፣ ወደ ተፈለገው የኤሌክትሪክ ግፊት መለወጫ device አለው ይላል። የፈጠራ ስለመሆኑ ብሎ የአጠቃላይ የፈጠራ ስራ ሲሆን አጠቃላይ የንድፍ ስራው የተጠናቀቀ ሲሆን ወደ ተግባር ለመለወጥ ሂደት ላይ ነው።
ኮድ ቁጥር 27 ላይ የቀረበው በትንሽ ቦታ ላይ ከፍተኛ አመቱን በሙሉ በንጽህና አስተማማኝ ሰብል እንዲመረት የተሰራ ቴክኖሎጂ ነው። ይሄ ቴክኖሎጂ የ hydroponic የቁም እርሻ ቴክኖሎጂ የሚባለውን በመጠቀም ሰፊ የስራ እድል መፍጠር የሚቻልበት ቴክኖሎጂ ነው። የኛውን ትርጓሜውን ሲያስቀምጥ እነዚህ ሰው ሰራሽ ማዳበሪያዎችን በፈሳሽ መልክ በተመጣጠነ ሁኔታ በመጠቀም ያለ አፈር ሰብልን በቤት ውስጥ በተደራራቢ አልጋዎች ወደ ላይ የማምረት ቴክኖሎጂ መሆኑን ይገልጻል። ግን ፈሳሽ ማዳበሪያዎቹን ሳይሆን የሚጠቀመው አልጌዎችን በመጠቀም እነዚህን ተደራራቢ ቦታዎች ተጠቅሞ የማልማት፣ እነዚህ በከተማ ላይ አትክልቶችን መመገብ የሚያስችልበትን እና ተጨማሪ income ዜጎች ማግኘት የሚችሉበትን፣ ሰፊ የስራ እድል ሊፈጠርበት የሚችልበትን ምቹ ሁኔታ የሚፈጥር ቴክኖሎጂ ነው በሚል ነው ያቀረቡት። ከ39 ዓመት በላይ በዚህ በግብርና መካናይዜሽን እና በሌሎች ዘርፎች ላይ የስራ ልምድ ያላቸው አሁን በጡረታ የተገለሉ ናቸው እያቀረቡ ያሉት ይህን የንግድ ሀሳብ። ከ400 እስከ 500 ካሬ ሜትር ቦታ ላይ መስራት ይቻላል። እንደዚህ እያደረግን የራሳችንን በቤተሰብ ደረጃ ያለውን የአትክልት ምግብ ፍላጎት ማርካት የሚቻልበትን ምቹ ሁኔታ መፍጠር ይቻላል ነው። ወጪውን በተመለከተ እነዚህ ባለቤቱ የሚሸፍናቸው ከሆነ እስከ 2700 ብር ነው የሚፈጀው ነው። ግን በባለቤቱ የጉልበት ስራው የሚሸፈን ከሆነ ግን ወጪው በከፍተኛ ደረጃ ዝቅ ማድረግ ይቻላል በሚል ነው የሚያቀርቡት።
Target ገበያው እነማን ናቸው? እርግጥ የከተማ ግብርና ይላል። ይህ ማለት ለማንኛውም ከተሜ ሊቀርብ የሚችል ነው ወይንስ የሆነ ራሱን የቻለ ገዢ group አለው? 500 እስከ 400 ካሬ ሜትር ምናምን የሚለው ግልጽ አይደለም። አልጋውን ለማስቀመጥ ነው ወይንስ ማለት በዛ በ500 በ400 ካሬ ሜትር ውስጥ የተጠቀሰውን ተደራራቢ አልጋ በመጠቀም ለማምረት ነው? ከዛ ያንን ምርት ለመሸጥ ነው? ሰዎች አምርተው እዛው ለራሳቸው ለሚጠቀሙበት ነው? አምርተው ለመሸጥ ነው? እርግጥ ኑሮን ለመደጎም ራስን ለመጠቀም የሚሉ የተጠቀሱ ነገሮችም አሉ። ከማህበረሰቡ attitude ጋር፣ አመለካከት ጋር በተያያዘ ቅቡልነቱ ምን ያክል ነው? ወደ ገበያ በፍጥነት ዘልቆ ለመግባት የሚያስችል ቅቡልነት አለው ወይ? የተጠቀሰ ነገር ካለ ምናልባት እንደ ማሳመኛ።
በአነስተኛ ቦታ ከ48 እስከ 60 ካሬ ሜትር ስፋት ያለው ቦታ ላይ መጠቀም እንደሚቻል ሀሳቡን ያመነጨው ሰውም ይሄን ነገር ፓይለት እንዳደረገው ነው የሚያሳየው። ምንድን ነው ከዚህ በተጨማሪ የሚያሳየው መነሻ ሰነዱ ትንሿን አነስተኛውን ቦታ ይሄን ቦታ ከ400 እስከ 500% የማሳደግ አቅም አለው ተደራራቢ ስለሚሆን ማለት ነው። ቅድም የተጠቀሰው የ2700 ብር አጠቃላይ ወጪ በአንድ ሰው ቁመት ልክ ቢሆን 3 እስከ 4 ተደራራቢ አልጋዎችን መስራት ይቻላል። በአንድ ሰው ቁመት ልክ ማለት ነው። ስለዚህ የበለጠ ከፍ ብናረገው ተጨማሪ ነገር ይኖረዋል ማለት ነው። ከዛ ባለፈ ሙሉ በሙሉ ከእጅ ንክኪ ነፃ ነው የሚሆነው። የሚጠቀማቸው ራሱን የቻለ pipe ኦች አሉ፣ የሚገጠሙለት ነገሮች አሉ። የጠብታ መስኖ አይነት ቴክኒክ አለው ውስጡ ላይ ውሃው እንዲቆጥብ። በጣም ጠባብ ነው ቦታው የሚሆነው፣ አልጌ ነው የሚጠቀመው። ስለዚህ በጠብታ መስኖ አይነት ነው፣ በጣም የተቆጠበ ነው የሚሆነው። ሙሉ በሙሉ ከእጅ ንክኪ የጸዳ እንደሆነ ነው የሚያሳየው እና እጅግ ውሃ ቆጣቢ ቴክኖሎጂ ነው።
ይሄ የ business idea ባለቤት ባለው ግቢ ውስጥ፣ በራሱ ግቢ ውስጥ አምርቶ ወደ ቢዝነስ ለውጦ ነው የሚያተርፈው ወይስ ደግሞ በየግለሰቦቹ ቤት እየሄደ ግለሰቦቹ በዚህ መንገድ እንዲጠቀሙ ነው የሚያስተምረው? Or else በየግለሰቦቹ ቤት እየሄደ የእነሱን ቦታ እየተከራየ እዛ ላይ ነው የሚሰራው? የእሱ የመስሪያ ቦታ የቱ ነው? ቢዝነሱ እንዴት ነው ወደ ገንዘብ የሚቀይረው የሚለው ነገር ለእኔ ግልጽ አይደለም። ትናንትና የተመለሰው ይከራያል ነው ወይም ደግሞ ለእነሱ እየሰራ፣ ለምሳሌ እኔ ቤት መጥቶ እኔ ጋር ባለች ትንሽ መለስተኛ ክፍት ቦታ ላይ ይሄን ስራ እየሰራልኝ እኔ ክፍያ ልከፍለው እንደዚህ ነው የሚሰራው። ቢዝነስ ሞዴሉ እንዴት ነው? እሱ ግልጽ ቢደረግ።
ቴክኖሎጂ እኮ ነው የፈጠረ ያለው ሰውየው፣ ቴክኖሎጂ ነው የፈጠረው። ይሄ ቴክኖሎጂ እንግዲህ technical proposal ላይ የምናየው ይሆናል። ቤቱ የራሱ የሆነ area ይኖረዋል። ከዛ area ላይ እነዚህን ተደራራቢ እንትኖች እየሰራ እያከፋፈለ እየሄደ ለየቤቱ የሚያደርግበት ሁኔታ ነው እና በከተማ ግብርናም ብሎ ያለው በየከተማው ላሉ ግለሰቦችም ሊሆን ይችላል። እንደዚሁም ደግሞ ለተለያዩ የግብርና ስራ ላይ የሚውሉ ሰዎችን በትንሽ space ውስጥ በተደራራቢ ነገር ግን አፈርን ባልጠየቀ መልኩ የሚሰራው ቴክኖሎጂ ነው እና ቴክኖሎጂውን ነው እየሸጠ ያለው እንጂ ማስተማር ወይም advocacy ስራ አይደለም።
ኮድ 76 የኤሌክትሪክ ምጣድ ነው። እንግዲህ ከሌሎቹ የሚለየው efficiency የኃይል አጠቃቀምን ስለሚያሻሽል ነው። ዋናው ችግር ይፈታለሁ ብሎ የመጣው ኤሌክትሪክ ምጣድ ያው የምናውቀው ነገር ነው። ግን የሚለይበት ዋናው በ55% የሚባክነውን የኤሌክትሪክ መቆጠብ እንችላለን የሚል ነው እና ይሄንን እንግዲህ በዚህ ደረጃ የሚያሻሽል ከሆነ ጥሩ እንትን ያሳያል ማለት ነው። ሌላው እንደማናቸውም የኤሌክትሪክ ምጣድ ያው የደን ጭፍጨፋን፣ የካርቦን ልቀትን እናሻሽላለን የሚል ሀሳብ ነው ያለው።
የዚህ ፕሮጀክት ለየት የሚያደርጉት ሀሳቦች አሉ።
Normally በ3 እና በ2.5 ኤሌክትሪክ ገመድ ይሰራል። ሌሎቹ ከዚህ በተለየ እንደሚሰሩ ነው፣ ከፍ ያሉ እንደሆነ የሚያመለክተው። ሌላው ካፒታሉ ትንሽ intensive ነው። 7 ሚሊዮን ብር ነው የሚለው። በአመት ከ400 እስከ 500 ዋት የሚደርስ ኃይል መቆጠብ ይቻላል ነው።
የሌሎቹ የኃይል ፍጆታ፣ የአመራረት ሁኔታ፣ የሚጠቀሙት ሽቦ፣ ምጣዱ የመሳሰሉት ይሄኛው እንዳለ ሆኖ ከተጠቃሚዎች ወገን፣ ምክንያቱም ያው የሚገዙት እነሱ ስለሆኑ ልዩነቱ በግልጽ ለተጠቃሚዎች መታየት መቻል አለበት። ተጠቃሚዎች ይሄኛውን አሁን ካሉት ወይንም ሌሎች ሊኖሩ ከሚችሉ ተመሳሳይ ምርቶች ነጥለው የሚሻል ነው ብለው ለመግዛት የሚያስችል ልዩነቶች በግልጽ መቀመጥ አለባቸው። ስለዚህ ምንድን ነው ከተጠቃሚዎች አኳያ አሁን በአገልግሎት ላይ ካሉት፣ በገበያ ላይ ካሉት፣ ከውጭም ከሚገቡት ጨምሮ፣ ከውጭ የሚገቡ ስላሉ ከነሱም ጋር በንጽጽር የተለየ ነገር ለተጠቃሚዎች ይዤ መጥቻለሁ የሚለው ነገር አለ ወይ?
ከዚህ በፊት የምናውቃቸው ከውጭ ሀገር የሚመጡ በሀገር ውስጥ የሚሰሩ ምጣዶች የተለየ ገመድና የተለየ ሶኬት፣ ordinary የትኛውንም አይነት የ electrical እቃዎች የምንጠቀምባቸውን ሶኬቶች አይጠቀሙም። ይሄ ግን እነዚህን የተለመዱ ገመዶችንና የተለመዱ ሶኬቶችን መጠቀም ያስችላል። የምጣዱ ራሱ የምጣዱ size በከፍተኛ ደረጃ ቀንሷል። ከ3 እስከ 4 ኪሎ ግራም አሁን የሚገጠመው ምጣዱ ራሱ ሸክላው ከ3 እስከ 4 ኪሎ ግራም ያነሰ ነው፣ ቅለት አለው። ኮድ ቁጥሩ 28 ነው። ይሄ ፕሮጀክት በዋናነት 3 በአንድ ወይም ደግሞ ሶስት function ኦችን በአንድ አጣምሮ የያዘ የእርሻ መሳሪያ ነው produce ያደረገው። የእርሻ መሳሪያ መሬት ያርሳል፣ ዘር ይዘራል፣ ያጭዳል። ሶስት ስራዎችን በአንድ የያዘ ነው። Automatically control ማድረግ ይቻላል፣ manually መስራት ይቻላል። ሶስቱ ልክ ከዚህ በፊት እንደምናውቀው ሲያርስ አንዱን ገጥሞ፣ ሲያጭድ ሌላውን ገጥሞ፣ ማዳበሪያ ሲዘራ ሌላውን ገጥሞ አይደለም። አንድ መሳሪያ ነው። Automatically አንደኛውን lock እያደረገ በአንደኛው ይሰራል፣ አንደኛውን lock እያደረገ በአንደኛው ይሰራል። ለሁሉም አዝርት ይጠቅማል። ለተወሰኑ አዝርቶች ብቻ የተሰራ አይደለም። ለሁሉም አዝርቶች ይጠቅማልኝ። ከዚህ በፊት እውቅና ተሰጥቶታል ወይም ደግሞ የእውቅና ሰርተፊኬት አግኝቷል። ይሄ ማሽን በአዲስ ቴክኖሎጂ በሚለው ወይም creativity የሚለውን ነገር ለማሟላት ይህ የፈጠራ ስራ ለመስራት ወይም ደግሞ ያነሳሰው መሰረታዊ ምክንያቶች የሚላቸው አሉ። የገበሬው ድካም፣ የአዝርት መባከን፣ ምርታማነትን ከመጨመር አንጻር እያለ የዘረዘራቸው ነገሮች አሉ። Manual ተዘጋጅቶለታል። ዋናው ለየት ያለ ወጪ ቆጣቢ፣ ጊዜ ቆጣቢ፣ ጉልበት ቆጣቢ እና በዋጋው አነስተኛ በቀላሉ ወደ ተግባር መግባት የሚያስችል የቴክኖሎጂ አይነት ነው።
ማሽኑ ያለበት ሁኔታ ዲዛይን ላይ ነው ያለው፣ ሞክረውታል። ከሞከሩት ምንድን ነው ያገኙት ውጤት የሚለው ላይ ብናቅ ጥሩ ነው ለዳኝነት እንዲመች። ሁለተኛው ምን አይነት ማሽን ነው? መኪና ነገር ነው ወይስ በሰው ነው የሚገፋው? በኤሌክትሪክ ነው የሚሰራው? በሶላር ነው? ገላጭ ነገሮች ስላጣሁበት ነው ለመዳኘት።
ይሄ ማሽን ወይም በአንድ ጊዜ ልክ እንደ combiner harvester የሚዘራ፣ የሚያርስ እና የሚያጭድ ምንድን ነው ዋጋውስ? ከዚህ ከልማዳዊ አሰራር ወደዚህ ስንወጣ affordable ነው ወይ፣ በገበሬው አቅም ሊገዛ የሚችል ነው ወይ የሚለውና ከሌሎች ተመሳሳይ ስራ ካሉ ግኝቶች ጋራ በንጽጽር ምን ያህል ጠቀሜታ መስጠት ይችላል የሚለው የዋጋ ማነጻጸሪያ አለው ወይ? ምን ያህል እሱን ለማምረት ይፈጃል? የባለቤቱ ድርሻ፣ የስራ ፈጣሪ ወይም የንግድ ስራ ሀሳቡ ባለቤት ምን ያህል contribute ያደርጋል የሚለው ቢገለጽ።
ይሄ መሳሪያ ሶስቱንም በአንድ ይይዛል ነው። ስለዚህ ምንድነው ሶስቱን በአንዱ መያዙ ምንድነው ከሌሎች ተመሳሳይ ለምሳሌ ከሚያጭዱ፣ ከሚዘሩ፣ ከሚያርሱ ምንድነው competitive advantage ያለው ወይም ከነሱ የተሻለ ነገር ያለው በጊዜ፣ በጉልበት፣ በምን የሚለው ነገር ካልሆነ ሶስት በአንድ መያዙ ምንም አሁን ለምሳሌ በእነዚህ በፍጆታ እቃዎች commodities በምንላቸው ላይ የ packaging saving አለው።
ሶስቱን ነገር አንድ ላይ ስታደርገው package save ያደርጋል። ስለዚህ ይሄኛው ግን ሶስት አንድ ላይ በመሆኑ ስራዎችን በተለያየ ጊዜ ነው። እርሻ በእርሻ ወቅት ነው የሚሰራው። ዘር በዘር ጊዜ ነው የሚዘራው። የሚታጨደው ደግሞ ከወራት በኋላ ነው። ስለዚህ ከተመሳሳይ ከሚያጭደው፣ ከሚዘራው፣ ከሚያርሰው የሚለይበት ምክንያት ካልሆነ አንድ ላይ ብቻ በመቅረቡ ይሄ መሳሪያ ተወዳዳሪ ወይም ልዩነት ፈጥሯል ብዬ ለማሰብ ስለሚያስቸግረኝ በዚህ ደረጃ ያለው ነገር ቢብራራ ማለት ነው።
የፈጠራ ስራ በእርሻ ቦታ ላይ ተሰማርቶ የሚሰራ ማሽን ነው። በከብት ወይም በሌላ ነገር የሚጎተት አይደለም። ራሱን የቻለ ማሽን ነው። የፈጠራ ስራው ሶስት ስራዎች ጊዜውን ጠብቆ በአውቶማቲክ በሆነ መንገድ ራሱ ተቆጣጥሮ ነው የሚሰራው። ማሽኑ ሶስት ስራዎች አቀላጥፎ በአንዴ መስራት ይችላል። ይህም ሶስት ስራ በአንዴ ማሽን ያሰኘዋል ነው የሚለው። ከዚህ በፊት ያሉት እንደተባለው ከውጭ ሀገር የሚመጡ የማረስን ስራ የሚሰራ ማሽን አለ። የዝርያን ስራ የሚሰራ ማሽን አለ። የ harvest የማጨድን ስራ የሚሰራ ማሽን አለ። ይሄኛው ግን ለየት የሚያደርገው እንግዲህ አንዳንድ የውጭ ሀገርን ቴክኖሎጂ ኮፒ አድርጎ በሀገር ውስጥ መፍጠር መቻል በተለይ እንደኛ ላለ ታዳጊ ሀገር ትልቅ ነገር ነው። የውጭ ምንዛሬን ያድናል፣ ስራ ፈጠራንም ያበረታታል። ስለዚህ እኛ በዛ dimension ያየ ነው። ከውጭ ቢኖሩም ይሄ በ size ያነሰ ነው። አገሪቱ ውስጥ ያለውን የመሬት ይዞታ ታሳቢ ያደረገ ነው። በአብዛኛው ከውጭ የሚመጡ ማሽኖች ረዥም ይሄ ምንድን ነው የምንለው ትላልቅ farm ኦች ላይ ነው ውጤታማ የሚሆኑት ከ economic scale አንጻር። ይሄ ግን በማንኛውም ቦታ በትንንሽ መሬቶች ላይ ሊጠቀም የሚውል ለጥቅም የሚውል ማሽን የሀገሪቱን ተጨባጭ ሁኔታ እያገናዘበ ማሽን እንደተሰራ ነው document ኡ የሚገልጸው። ዋጋ ላይ የሚናገረው ነገር የለውም።
እየተመለከታችሁ ያላችሁት ለመጨረሻው ዙር የሚያልፉ 40 ተወዳዳሪዎች የሚለዩበትን ዝግጅት ነው። ተወዳዳሪዎች ሀሳባቸውን የሚያስተዋውቁበት እንዲሁም ተሞክሯቸውን ለሌሎች የሚያሳዩበት ዝግጅትም ነው። አሁን ወደ ዝግጅቱ እናልፋለን። መልካም ጊዜ።
ኮድ ቁጥር 103 ነው የሚያተኩረው e-waste ላይ ነው።
እሺ፣
E-waste ላይ ነው የሚያተኩረው። ብዙዎቹ ይሄ recycle የሚያተኩሩት ፕላስቲክ ነገሮችን recycle ማድረግ ነው።
E-waste ምንድን ነው?
ይሄኛው የሞባይል ስልኮችን recycle ማድረግ ላይ ነው የሚያተኩረው። በዋናነት እነዚህ የሞባይልና የኤሌክትሮኒክስ device ኦች የሚሰሩባቸው በጣም ውድ የሆኑ ማዕድናቶች አሉ። የዚህ ማዕድን እንደ በዓለም ደረጃ ያለ በጣም ውስን ሀብት ነው እና ይህን ሀብት በአግባቡ መጠቀም እንዳለብን ያሳስብና ከዚህ ጋር ተያይዞ በአጭር ጊዜ ውስጥ መስራት የሚፈልገው የዚህ የንግድ ሀሳብ አቅራቢ የሞባይል ስልኮችን፣ አገልግሎት ማይሰጡ የሞባይል ስልኮችን በመሰብሰብ ኤክስፖርት ማድረግ ነው። በዚህ ስራ ላይ እሱ የሚያገኘው ኤክስፖርት በማድረግ የ foreign currency ወይም ዶላርን ማግኘት ነው። አገልግሎት ማይሰጡ የሞባይል ስልኮችን መሰብሰብ ማሰራት የሚፈልገው ልክ ፕላስቲክ እቃዎችን በሚሰበስቡት ልጆች በእነሱ system ነው የመሰብሰብ ሀሳብ ያለው። በ11 ወራት ውስጥ በአጭር ጊዜ ውስጥ 50 ሺህ የሞባይል ስልኮችን የመሰብሰብ እቅድ አለው። በመላ አገሪቱ ቢስፋፋ በአማካኝ ከ10 ሺህ እስከ 15 ሺህ የሚደርሱ ተንቀሳቃሽ ስልኮችን በአንድ ወር ውስጥ መሰብሰብ ይቻላል።
አንድ ንግድ ስንነግድ ወይም አንድ ንግድ ስራ ፈጠራ ተግባራዊ ሲሆን forward integration ኑ ብቻ ሳይሆን backward integration ኑንም ማየት አለብን። ወይም ከአቅርቦት አንጻር ምን ያህል በቂ የሆነ አቅርቦት አገኛለሁ ብሎ ያስባል? ይሄ ሰነዱ ላይ የተቀመጠ ነገር ካለ፣ ምክንያቱም ባህሉን ስናየው ብዙ ጊዜ ሰዎች ስልካችንን ተጠቅመን ያንን ስልክ ሲበላሽ ወይ ወደ ማሰራቱ የመሄድ ጉዳይ፣ የኢኮኖሚም ጉዳይ አለ። ሌላ አዲስ ደግሞ ስልክ እንኳን ስንገዛ ያለውን ስልክ ወይ ለሌላ ሰው የመስጠት እንጂ ይሄንን ነገር የመጣሉ ወይም ደግሞ waste የማድረጉ እንትን ምን ያህል ነው? እሱን አይቶታል ወይ ነው ሰነዱ ላይ ካለ። ይሄ ካልሆነ ዘላቂነቱ ላይ ጥያቄ ይፈጥራል ብዬ አሰብኩኝ። Plus ከሱ በተጨማሪ ተግባራዊነቱ እንዴት ነው? ሰብስቦ መሸጥ ብቻ ነው በቃ that is it ወይስ ሌላ ተጨማሪ ነገር ምናልባት ካለው?
የፈጠራ ሀሳብ ነው ልዩ ነው በሚለው ላይ ማለት ነው። ምንድን ነው ልዩነቱ? ዘመናዊ ቁራሌው ነው ማለት ነው። ምንም የተለየ ነገር የለውም። ይሰበስባል፣ ይሸጣል። በተወሰነ ደረጃ እንደው ጭብጡን ለማሳመን የተጠቀመበት ኤክስፖርት እናደርጋለን ነው። ምክንያቱም ከነዚህ ከተጣሉ ተንቀሳቃሽ ስልኮች የሚገኙትን material ኦች extract ማድረግ ምናልባት ቴክኖሎጂው ስለሚጠይቅ በሀገር ውስጥ የተባሉትን በጣም ውድ ማዕድናት ናቸው አሉት የተባሉትን extract ለማድረግ አቅሙ ስለማይኖር ሊሆን ይችላል። ከዛ ውጭ ለእኔ ዘመናዊ ቁራሌው ነው፣ የሚያመርተው ነገር የለውም። በዋነኛነት ማለት ምርትን ከማበረታታት አኳያ ሀሳቡ በኋላ ወደ ገበያ commercialization ላይ ሲደርስ scale up ከማድረግ አኳያ ማለት እንግዲህ እንዳልከው የምርት ግብዓት አቅርቦቱን ጨምሮ እሴት የመጨመር ሂደቱ እና ያንን እሴት ለገበያ ማቅረቡን ይህንን በዘላቂነት ለማስኬድ ሶስቱም ሰንሰለት ላይ፣ የምርት ግብዓቱ ላይ፣ የምርት ሂደቱም ላይ እና ውጤቱም ላይ ግልጽ የሆነ ነገር የለውም። በተለይ የሚያመርተው ነገር አለመኖሩ፣ እንዳስቀመጥከው የምርት ግብዓቱ ግልጽ አለመሆኑ፣ እሴት መጨመሩ ላይም ምንም የተጨመረ ነገር ስለሌለው ማለት ነው።
አንድ ፈጠራ የምንለው የግድ product ብቻ አይደለም፣ አገልግሎትም ፈጠራ ነው፣ እይታም ፈጠራ ነው። ይሄ ሰው ሞባይል አዲስ ነው ብዬ እኔ ሀሳቡን የምቀበለው ሞባይሎችን ሰብስቦ መስራት አንድ ነገር ነው፣ ወደ production ሌላ መቀየር። ሁለተኛው ደግሞ እሱን ሰብስቦ ኤክስፖርት ማድረግ፣ ይሄ ሀሳብ ከማንም ሰምቼው አላውቅም እዚህ ሀገር ላይ። ስለዚህ ይሄም እንደ service ነው፣ service ኡ ፈጠራ ነው። የግድ product ብቻ መውጣት የለበትም። Product ቢወጣ ጥሩ እሰየው፣ ግን ካልሆነም እንደዚህ አይነት አገልግሎቶችም በፈጠራ ሀሳብ የሚደገፉ አሉ ብዬ ነው ማምነው። የፕሮጀክቱ ኮድ 188 ነው። ይሄን ፕሮጀክት የሰራልን ሰው ለ18 ዓመት በኬሚስትሪ መምህርነት የቆየ ነው። ዋናው ነገር ለተማሪዎች በየክፍላቸው ውስጥ የሚንቀሳቀስ ቤተ ሙከራ ነው። ባለ አራት ጎማ ያለው ሆኖ ሁሉን ነገር ያካተተ ቤተ ሙከራ ነው ሊሰራ ያሰበው። እንዴት እንደሚሰራ ዝርዝር ሁኔታውን አስቀምጧል። ይሄ ደግሞ ለምን ይጠቅማል? ከመንግስትም የትኩረት አቅጣጫ አሁን 70/30 የሚባለውን የኬሚስትሪ የቴክኖሎጂ ዘርፍ ምደባን ያሳልጣል ይላል። አሰራሩን በትክክል በደንብ ዘርዝሮታል። ተወዳዳሪነቱም እና ገበያውን በሚመለከት በተመረጡ ትምህርት ቤቶች ተግባራዊ እንዳደረገውና ውጤቱ በተማሪዎችም በአስተማሪዎቹም ያው ጥሩ ግብረ መልስ እንዳገኘ ተናግሯል። ወደ 297 ሺህ ብር አካባቢ የፋይናንስ ወጪውን አቅርበዋል። ግን ከዚህ ላይ እሱ የሚሸፍናቸው የራሱ የቁጠባ ከሚያስተምርበት ወይንም ከአንድ ተቋም ጠቅሷል። ከዛ የብድር አገልግሎት እንደሚያገኝ፣ ለአንዳንድ እቃዎቹ መግዣ ደግሞ ከደቡብ ካፒታል እቃዎች አቅራቢ እንደሚወስድ እና ብዙውን part እሱ እንደሚሸፍን ተናግሯል።
ይሄ ተንቀሳቃሽ ቤተ ሙከራ ለአንድ section ለአንድ ክፍል አንድ ነው ወይስ ለእያንዳንዱ ተማሪ የሚል ነገር ስለሰማሁ ነው። ለእያንዳንዱ ተማሪ ነው። Okay፣ ለእያንዳንዱ ተማሪ ካልሆነ አንድ section ላይ አንድ ቤተ ሙከራ ነው ይዞ የሚገባው ተንቀሳቃሽ አንድ። እንደ ቢዝነስ ስናስበው ደንበኛው ተማሪው ነው ትምህርት ቤቱ ነው?
ከክፍል ክፍል ሳይሄዱ ያ ቤተ ሙከራ መጥቶ እዛ ክፍል ውስጥ ገብቶ ነው ተማሪዎቹ እዛው ባሉበት ክፍል ውስጥ ባሉበት የሚሰራውና ደንበኛው ትምህርት ቤቱ ነው።
የትኛውም የትምህርት ተቋም የራሱ የሆነ ላብራቶሪ ያለው እና እዛ ላብራቶሪ ውስጥ የሚያስፈልጉ ኬሚካሎች በጣም ውድነት ስለሚኖራቸው ተማሪዎችን በላብራቶሪ ነው እያንቀሳቀስን የምንጠቀመው እና እነዛ ላብራቶሪዎች ባሉበት ሁኔታ ይህን ተንቀሳቃሽ ላብራቶሪ ወደ ተማሪው ይዞ የሚሄዱ ጠቀሜታ ምንድን ነው?
ብዙ የሀገራችን ትምህርት ቤቶች ውስጥ ያለውን የላቦራቶሪ አገልግሎት ችግር ሊፈታ የሚችል ይመስለኛል። የእኔ ጥያቄ ምንድን ነው፣ ተንቀሳቃሽ እንደመሆኑ አንድ የላቦራቶሪ መስሪያ ማዕከል ውስጥ ደግሞ የተለያዩ ቁሳቁሶች ኬሚካሎችም ሊሆን ይችላል ይቀመጣሉና እንዴት ነው ወይ በ diagram በስዕል መልክ ያስቀምጠው ነገር ካለ size ኡ ምን ያህል ነው የሚሆነው፣ ከ safety ከ security አንጻር እንደዚህ አይነት ነገሮች የሚገልጽ ነገር ካለ ቢቀርብ።
በአንድ specific case ላይ ብቻ የላቦራቶሪ instrument ን ይዞ ማንቀሳቀሱ ምን ያህል አዋጭ ነው የሚለውም የተጠቀሰ ነገር ካለ።
ይሄ ፕሮጀክት እንግዲህ ዋነኛው በገጠር ከተሞች ላይ ላብራቶሪ ባልተገነባባቸው ቦታዎች ላይ ነው፣ የዛን ችግር ለመፍታት ነውና ላብራቶሪው የሚያስፈልገው የኬሚካል አቀማመጥ የተለያየ ነገሮችን የሚይዝ እቃው ላይ እንደሚሰራ ነው የሚገልጸው። ኬሚካሎቹን የሚይዝ፣ ግብአቶቹን የሚይዝ እቃው ላይ የምንሰራው ቤተ ሙከራ ላይ የሚሰራው ቤተ ሙከራ ላይ እንደሚይዝ ነው የሚገልጸው።
የንግድ ስራ ሀሳብ ቁጥር 210 ነው። የንግድ ስራ ሀሳቡ የላም ግት ወይም ጡት በሽታና የወተት ደህንነት መመርመሪያ ኬሚካል ማምረት ላይ ነው። ምንድነው የንግድ ስራ ሀሳቡ document ኡ የሚያሳየው ከላም ጡት ወይም ግት በሽታ ጋር በተያያዘ ብዙ የወተት ብክነት በወተት አርቢዎች ላይና በአርብቶ አደር ማህበረሰብ ላይ እንደሚስተዋል ያመላክታል። ከዚሁ ጋር ተያይዞ ይሄን የላም ጡት ወይም ግት በሽታ መመርመሪያ ኬሚካል ከውጭ ሀገር በእርዳታ ነበር ሲገባ የነበረው። ላለፉት አስርተ ዓመታት ግን ይሄ ኬሚካል ወደ ሀገር ውስጥ እንደማይገባ ያመላክታልና በዚህ የተነሳ ብዙ ችግር በአርቢዎች ዘንድ እንዳለ ያመላክታል። ይሄን ኬሚካል ከተፈጥሮ እጽዋት እንደቀመመ ነው የንግድ ስራ ሀሳብ ፈጣሪም ያመላክተው። ራሱን የቻለ ፎቶግራፍ አለው። እንዴት አጠቃቀሙም እንደሚመስል የሚያሳይ ፎቶግራፍ አለው። ከዚሁ ጋር ተያይዞ ይሄን የንግድ ስራ ሀሳብ በዋናነት አርብቶ አደሮች፣ የትምህርት ተቋማት፣ የምርምር ማዕከላት ይሄን ኬሚካል እንደሚጠቀሙበት ያስባል። የገበያ ዋናው ተደራሽ እነሱ ናቸው። በዋናነት ወደዚህ ውድድር የመጣው ምንድነው? ይሄን ምርት መሸጥ ጀምሯል፣ ወደ ገበያው አስገብቶታል። ወደዚህ ውድድር የመጣው የበለጠ ገበያው ውስጥ ለመግባት እንዲያግዘው እና በዚሁ ገበያው ላይ በሚሰራው ስራ ተጨማሪ በውድድሩ ቢያሸንፍ ተጨማሪ ገንዘብ ማግኘት እንደሚችል በማሰብ ነው ማለት ነው። ቅመማ ነው፣ ራሱን የቻለ የራሱ ቅመማ፣ packaging፣ labeling አለ።
ታጋሽ ኃይልን የሚጠቀም መኪና produce ማድረግ ነው። ታጋሽ ኃይሉንም ያመርታል። ከውሃ፣ ከተለያዩ የኢንዱስትሪ የሚወጡ ተረፈ ምርቶች ወይም ደግሞ ቆሻሻዎችን በመጠቀም ታጋሽ ኃይል ያመርታል። በዚህ ታጋሽ ኃይል የሚሰራ ደግሞ መኪና አመርታለሁ ነው የሚለው። ታዳሽ ኃይል እና ከኢንዱስትሪ የሚወጡ ተረፈ ምርት በመጠቀም አስተማማኝ የሆነ የአካባቢ አየርና የውሃ ጥበቃ የሚያበረታታ ተሽከርካሪዎችን በማምረት ኢትዮጵያን በዓለም አቀፍ ደረጃ ተወዳዳሪ ማድረግ ነው የሚለው። ፕሮጀክቱ እጠቀማቸዋለሁ የሚላቸው አብዛኞቹ በሀገር ውስጥ የሚገኙ ግብአቶች ናቸው። የመኪናው ወጪም ሆነ ውጫዊም ሆነ ውስጣዊ አካል የሚሰራው በሀገር ውስጥ ጥሬ ዕቃ ማለትም በአልሙኒየምና በ stainless steel ስለሆነ ምርቱ ትርፋማና ዘላቂነት የሚያጠራጥር አይደለም።
የተለያዩ ታዳሽ ኃይል አማራጮች ሊኖሩ ይችላሉ። ለተሽከርካሪ ምን አይነት ታዳሽ ኃይል ነው የሚጠቀመው? ታዳሽ ኃይሉ እንዴት ይመረታል? እንዴት ይሰራጫል? የሚለው ነገር ቢገለጽ። ይሄ ሴክተር በጣም ፉክክር የበዛበት፣ ከፍተኛ ልምድ ያላቸው ዓለም አቀፍና የሀገር ውስጥ አምራቾች ያሉበት ከመሆኑ አኳያ በገበያ ውስጥ ገብቶ ለመወዳደር የሚያስችል ምርት ለማምረት ምን የተለዩ ነገሮች አሉት? እነዚህ የታዳሽ ኃይል የተባሉት ምንጮች ምንድን ናቸው? በሀገር ውስጥ ካሉ ግብዓቶች የሚለውም ምን ምንድን ናቸው የሀገር ውስጥ ግብዓቶች የሚለው ቢጠቀስ። ለተሽከርካሪው የውጭ አካል እንደ አልሙኒየም፣ stainless steel የተባለው ተጠቅሷል። በእርግጥ እኛ ሀገር ውስጥ በ factory ደረጃ ለሚኖር የምርት ሂደት ያንን መደገፍ የሚያስችል በዚህ ረገድ ምርት አለ ወይ? ምክንያቱም የምርት ግብዓት አቅርቦቱን አጠያያቂ ስለሚያደርገው ማለት ነው። እነዚህ ካሉ ቢብራሩ።
በገበያ ረገድ ገበያ ያለው ይህን መኪና ለመስራት ያው ግብአቶቹ በተለይ ኃይልን ከማመንጨት የሚጠቀምባቸውን ጠቅሶታል። Body ውንም በተመለከተ አሉሚኒየም እና stainless steel ነው እያለ ያለው። ከዚህ ውጭ ያሉት part ኦች body ውን የምንበል I mean ሞተሩን የምንበለው ካምቢዮ፣ ሌሎች ኤሌክትሪክ system ኦችን እንዴት ነው ሊያመርታቸው ያሰበው? ዞሮ ዞሮ ከውጭ import ከማድረግ እንድናለን ወይ?
ታዳሽ ኃይል ራሱን የቻለ ትልቅ ሴክተር ነው። ከዛ በተጨማሪ ደግሞ መኪናውን manufacture ማድረግ ነው የሚፈልገው። ይሄ ራሱን የቻለ ደግሞ ትልቅ ሴክተር ነው። ተጨባጭ የመሆኑ ነገር ትንሽ ስጋት አለኝ፣ የተቀመጠም ነገር ስለሌለው።
ሞተሩ በጋዝ መልክ ኃይል እንዲጠቀም ማድረግ፣ የሞተሩ እድሜ ከፍ ማድረግ ሲሆን፣ ሁለተኛው ደግሞ ከአካባቢ አየር ውስጥ CO በመሰብሰብ ከዛም compound በመነጣጠል ኦክሲጅን በተረፈ ምርት መልክ ማስወጣት የውሃ ኃይልን እንዲጠቀም ማድረግ ነው። በመጀመሪያ ንጹህም ሆነ ቆሻሻ ውሃን በማፍላትም ሆነ ሌላ የተለያዩ መንገዶች በመጠቀም ውሃውን በደንብ ማጣራት፣ ሲቀጥል የተጣራውን ውሃ ወደ ሃይድሮጅን እና ኦክሲጅን በኤሌክትሮኒክስ ማለትም በውስጥ ኤሌክትሪክ በመልቀቅ መነጣጠል፣ ከዛም ኦክሲጅኑን ወደ ውጭ በማስወጣት ሃይድሮጅኑን በሲሊንደር ውስጥ በማስገባት ማሸግ፣ ከዚህም በመኪናው የኋላ ሳጥን ውስጥ ሁለት ባዶ ሲሊንደሮች መግጠም፣ ከዛም የሞተሩን የለመደው በፈሳሽ መልክ ስለሆነ በጋዝ መልክ እንዲቀመም ማሻሻል ይጠበቃል።
በመቀጠል አየር ውስጥ ካርበን ሞኖክሳይድን በመሰብሰብ ካርቦኑና ኦክሲጅኑን በመነጣጠል ከዚያም በመኪናው ላይ በሚገኙ ሁለተኛው ሲሊንደር ላይ ቀድቶ መዝጋት። ከዚህም ሁለቱ ሲሊንደሮች የሚነሱ ሁለት ቀጠን ቀጠን ያሉ ቱቦዎች ከሞተሩ ጋር ማገናኘት። ይህ የሚሆነው ሃይድሮጅኑ በባህሪው የመቀጣጠል ባህሪ ስላለው ነው። ይህ መሆኑ በሞተሩ ውስጥ ካርበን ጋር በሚገናኝበት ጊዜ መቀጣጠል ይጀምራል። ይህ ለሞተሩ እንቅስቃሴ ምክንያት ይሆናል ማለት ነው የሚለው።
ተመልካቾቻችን፣ እስካሁን ከቀረቡ 8 የንግድ ሀሳቦች መካከል የትኞቹ 40ዎቹን ተቀላቀሉ? እንመለከተዋለን። እንደተመለከታችሁት በዳኞች ሰፊ ውይይትና ክርክር ከተደረገበት በኋላ በተወዳዳሪዎች የንግድ ሀሳብ ላይ ፕሮግራሙ በዚህ መልኩ ተጠናቋል። ወደ መጨረሻው ዙር ያለፋችሁ 40 ተወዳዳሪዎች ለቀጣይ ውድድር ስለምንፈልጋችሁ 5 ኪሎ በሚገኘው የኢትዮጵያ ቅርስ ጥበቃና ጥናት ባለስልጣን ከጠዋቱ 3 ሰዓት ህዳር 21፣ 22፣ 23 ስለምንፈልጋችሁ እንድትገኙ ከወዲሁ እናሳውቃለን። እስከ ሳምንት ጤና ይስጥልኝ።